ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በአምላካችን ጸጋ በሕያው እግዚአብሔር ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ እግዚአብሔርን በያላችሁበት የምታመልኩ የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት በማቴዎስ 21 ከቁጥር 18 እስከ 22 ተጽፎ በምናገኘው ሕያው ቃል የጌታችንን ወንጌል እንካፈላለን። እንደዚህ ይላል። በማለዳም ወደ ከተማ ሲመለስ ተራበ። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውን ደረቀች። ደቀ መዛሙርቱም ይህን አይተው በለሲቱ ያን ጊዜውን እንዴት ደረቀች ብለው ተደነቁ። ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነባት ብቻ አታደርጉም። ነገር ግን ይህን ተራራ እንኳ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። ክብርና ምስጋና ለአምላካችን ይሁን። የዚህ ምንባብ ተጓዳኝ የሆነውን በማርቆስ 11 ከ12 እስከ 14 እና ከ20 እስከ 24 ባለው ክፍል እንመለከታለን። በዚህ ክፍል ያለውን መልእክት እንግዲህ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም በአህያና በአህያይቱ ውርንጫ መግባቱን ተከትሎ በኢየሩሳሌም በቤተ መቅደሱ ዙሪያ የነበሩ ሕሙማንን ጌታ መፈወሱንና ይህም አይሁድን ወይም ደግሞ ፈሪሳውያንን እንዳስቆጣ፣ ሕፃናትም ሆሳዕና በአርያም በማለት በመዘመራቸው የሕዝብ አለቆች የሆኑቱ ደስተኛ እንዳልነበሩና ዝም እንዲያሰኛቸው መፈለጋቸውን ተከትሎ ጌታ መጻሕፍትን ስለዚህም ቀንና ሁኔታ የተነገረውን በተለይም በመዝሙር 8 ቁጥር 2 ላይ ያለውን ከሕፃናትና ከሚጠቡቱ አፍ ምስጋናን ለራስህ አዘጋጀህ የሚለውን አለማስተዋላቸውን አለማንበባቸውን በመጥቀስና በመውቀስ እንደተናገራቸው፣ ከዚያም በኢየሩሳሌም ምንም እንኳ እንዲህ ባለ አጀብና ክብር ከቤተ ፋጌ ወደ ቤተ መቅደሱ ጌታ በአህያና በአህያይቱ ውርንጫ ቢመጣም ግን በቤተ መቅደስ የነበሩቱ በተለይም ሕዝቡን የመምራት ኃላፊነት ያላቸው ሰዎች በሁኔታው ደስተኛ እንዳልነበሩ፣ እንዲህ ባለ ሁኔታም ከነሱ ጋር ከተነጋገረ በኋላ ለዚህ መቅደስ ቅርብ ወደ ሆነችው ቢታንያ ወጥቶ ቢታንያ እንዳደረ ትላንትና በነበረን ክፍለ ጊዜ ተመልክተናል። እና በነጋታው በሚቀጥለው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ከነበረበት ወይም ካደረበት ወደ ከተማው ሲመለስ እንደራበው በመንገድ አጠገብ በለስ አይቶ ወደ እርሷ እንደመጣና ቅጠሏ ምንም ቢንዠረገግም ግን የሚበላ ነገር መስጠት የምትችልበት ሁኔታ እንዳልነበረና ምንም እንዳላገኘባት ተጽፏል።
እና ጌታ ኢየሱስ ክርስቶስ ፍጹም ሰው ሆኗል። ፍጹም ሰው ነው ስንል ደግሞ ከኃጢአት በቀር በነገር ሁሉ እንደኛው ሰው ሆኗል። ከዚህ የተነሳ በለበሰው አካል እንደኛ በሆነበት ማንነቱ ይራብ ይጠማ ነበር። እንጀራ ወይም የሚበላ የሚያስፈልገው የሚጠጣም የሚያስፈልገው ስጋን ገንዘብ አድርጓልና በዚሁ አይነት ሁኔታ ጌታችን ኢየሱስ ክርስቶስ መብል መፈለጉን እናያለን። ተራበ ነው የሚለው። እንግዲህ ጌታ ኢየሱስ ክርስቶስ አሁን ካደረገውም ነገር ባሻገር ማንነቱ ሁልጊዜ በሕይወታችን ስፍራ ሊይዝ እንደሚገባው ማስተዋል ይኖርብናል። ምክንያቱም ይሄ ጌታ የዳዊት ልጅ የሕያው እግዚአብሔር ልጅ ነው። በስጋ ከኛ ጋራ የተዛመደና ፍጹም ሰው የሆነ የዕብራውያኑ ጸሐፊ ምዕራፍ 2 ቁጥር 15 እና 16 ላይ እንደተናገረው በስጋና በደም ስለተካፈለ እኛን ወንድሞቹን የሚመስልበትን አካል ገንዘብ ስላደረገ በዚህ ማንነቱ ልክ እንደኛው የትኛውም ሁኔታ የሚመለከተው መሆኑን መገንዘብ ለልባችን የሚኖረው ስፍራ ቀላል አይሆንም። ምክንያቱም እኛ ያለንበትን ዓለም ላይ ሆኖ በክብሩ በማንነቱ ሳይሆን ወደኛው ማንነት በመውረድ ኢሳይያስ እንዳለው 53ኛው ምዕራፍ የመጀመሪያው አንቀጽ ላይ የሕማም ሰው ደዌንም የሚያውቅ ነው እንዳለ ጌታ ኢየሱስ ክርስቶስ ኃጢአት የሚባል ነገር የለበትም እንጂ ከዚያ ውጪ የትኛውንም አይነት የሰው ማንነት ገንዘብ አድርጓል። ስለዚህ ፍጹም ሰው ስለሆነ ያዝን ነበር፣ ይተክዝ ነበር፣ ያመውም ነበር፣ እንባ አውጥቶ ያለቅስም ነበር። ሲስቅና ሲጫወት አንየው እንጂ ምክንያቱም የወደቀውን ለማንሳት የተሰበረውን ለመጠገን ወደዚህ ዓለም መጥቷል። ምንም በመለኮታዊ ዓይን ብቻ ሳይሆን በሰው ዓይን፣ በጤናማ ሰው ዓይን እንኳ የሚያሳዝን ብዙ ነገር ያለባት ይህች ምድር ደስታዋ አትሁን እንጂ ሐዘኑ ሆናለች። ጌታ ኢየሱስ ክርስቶስ በአባቱ ዘንድ ያው ሐሴት ያደርጋል፣ በእግዚአብሔር ጉዳይ ደስተኛ ነው። ከዛ ውጪ ግን በምድር ላይ ባለው ነገር እንደ ማንኛውም ሰው ሰው ነው የሆነው። ከዚህ የተነሳ ተርቧል እና ስለተራበ ረሃብ ምን ማለት እንደሆነ የሚገባው፣ ስለተጠማ ለሚጠማው የሰው ልጅ የሚያዝን፣ በእኛው መጠን ይህንን የሚረዳ፣ በተለይ ስለታመመ፣ ስለቆሰለ፣ ስለተገፋ፣ ስለተተወ በሰው ልጅ ሕይወት ውስጥ ያለውን ይህንን ነገር በሰው መጠን ስለተካፈለ የሰው ነገር የሚገባው፣ ሲንሰፈሰፉ፣ ሲያዝኑ፣ ሲያለቅሱ የአልዓዛር እህቶች አብሯቸው እንባውን ጠብ ያደረገ፣ ኢየሩሳሌም ደጅ ላይ ቆሞ ብዙዎች ሳይረዱት እንዲሁ ወዲያና ወዲህ ሲንከለከሉ ሲባዝኑ አይቶ ኢየሩሳሌም ኢየሩሳሌም ዶሮ ጫጩቶቿን እንደምትሰበስብ ስንት ጊዜ ልሰበስብሽ ወድጄ ነበር፣ ግን ልትሰበሰቡ አልቻላችሁም በማለት ስላላወቀችውና የሰላሟን ቀን ማየት ስላለመቻሏ እንዳነባላት ተመዝግቧል። ጌታ ኢየሱስ ክርስቶስ በሰው መጠን ሆኖ የሰው የሆነውን ሁሉ ነገር የተካፈለ፣ የሚረዳው፣ ሁሉን የሚያውቅ፣ በእኛ መጠን ይሄ መለኮታዊ በሆነው ክብሩ ብቻም ሳይሆን ሰው በሆነበት ማንነቱ ሐዘናችንን፣ ሕመማችንን፣ ቁስላችንን፣ ሞታችንን፣ መከራችንን የተካፈለ እስከ መቃብር በመውረድ ሰው በሚሆነው መጠን ሆኖ እኛን ያተረፈ ጌታ ነው እና ወደ ከተማ ሲገባ የተራበው እሱ ነው እና እሱ ተራበ ማለት ምን ማለት እንደሆነ ማሰብ መልካም ነው። ምክንያቱም ጌታ እንደ ጌትነቱና እንደ ሁሉን ቻይነቱ አይደለም በምድር ላይ የኖረው። እንግዲህ ተራበ እያልን ያለነው ብዙዎች ተርበው አይቶ ያዘነውና ጥቂቱን ለብዙዎች ያደረገው ጌታ ነው። ተጠማው ሲል የተደመጠው ውሃን ወይን ጠጅ ማድረግ የቻለ ተአምር ማድረግ የሚችል ጌታ ነው። በሚንቀሳቀስበት ጊዜ የትኛውንም ነቀፋ ለመሸከም ራሱን አሳልፎ የሰጠው እጆቹ እንደዚህ ዘርግቶ ወጀብ ጸጥ ማድረግ የሚችል ልዑል ነው። ይሄ ጌታ በእኛ መጠን መኖሩን ምንም ጌታም ቢሆን ይሄ ከተለመደው የሰው ልጅ ኑሮ ውጪ ራሱን በተመለከተ ጌትነቱን የእግዚአብሔር ልጅነቱን ለማሳየት ምንም ያደረገው ነገር እንደሌለ እናያለን። ከዚህ የተነሳ እድገቱም በቁመትና በሞገስ በሰውና በእግዚአብሔር ፊት በየጥቂቱ ነው። ቅዱስ ሉቃስ እንደመዘገበልን እንደ ማንኛውም ሰው ነው የእድገት ጊዜው። ረሃብ አካሉን እንደ ማንኛውም ሰው እንዲሰማው የሚያደርግ ሆኖ የተገለጠ መሆኑን እናያለን። እና ወደ በለሲቱ ዘወር አለ። ግን ቅጠሏ ተንዠርጓል። ቅጠል አላት። ቅጠሏ ፍሬ ያላት በሚያስመስል ሁኔታ መንዠርገጉን እናያለን። ብዙ ጊዜ በለስ እና ከበለስ ጋር የተያያዘውን ነገር ስንመለከት ብዙውን የመጽሐፍ ቅዱስ ክፍል ማለት ይቻላል በለስ የእስራኤል ምሳሌ ሆኖ ነው የሚያገለግለው። እንዲያው ዝም ብሎ ስለ አንዲት ዛፍ የተጻፈ ብቻም ሳይሆን በአጠቃላይ የሚጠበቅ ፍሬ የታጣባት፣ እንደ እድሏ መጠን ያላፈራች፣ ከሌላው ይልቅ የተሻለ እድል ተሰጥቷት ለዚህ እውነት በሯን የዘጋች እስራኤል ምሳሌ ነው። ሆሴ 9:10 ላይ ይህንን እንመለከታለን። ናሆም 3:12 ላይ ይህንን እናስተውላለን። እንግዲህ መቅደሱን ካነጻ በኋላ ከመቅደሱ መጥራትና መንጻት በኋላ በሚቀጥለው ቀን ይሄ መሆኑ፣ በቤተ መቅደስም ደግሞ ያደረገው ንግግር፣ ሕፃናት ያደረጉት ምስጋና በሽማግሌዎቹ ልብ የፈጠረውን ቁጣ፣ ሌላው ቀርቶ በትናንትናው ዕለት እንደተማርነው በግልጽም እንደተጻፈው ቁጥር 14 ምዕራፍ 21 ላይ አይነ ስውራን ማየት ችለው፣ አንካሶች መቦረቅ መዝለል፣ ሽባዎች መተርተር ችለው በጣም የሚያስገርም የእግዚአብሔር ምሕረት በመካከላቸው ተገልጦ በጭራሽ የማያስተውሉ ሆነው መገኘታቸው፣ ቤተ መቅደሱን ጌታችን ኢየሱስ ክርስቶስ እንዲያጸዳ ከማይገባው ነገር እንዲታደግ ሆኖ ተገልጦ በቅናት ይሄ ቤት የአባቴ ቤት ነው፣ የአባቴን ቤት የወንበዴዎች ዋሻ አደረጋችኋት፣ ቤቴ እኮ የጸሎት ቤት ትባላለች፣ ቦታው የጸሎት ቤት ነው፣ እናንተ ግን መነገጃ መሸጫ፣ ያውም የወንበዴ ዋሻን ያደረጋችሁት በማለት ካጠራ በኋላ በሚቀጥለው ቀን ይሄ መሆኑ አንድ የሚያመለክተው ነገር አለ። ከመራብ እና የሚበላ ነገር ፈልጎ ከማጣት ባሻገር ጌታ ኢየሱስ ክርስቶስ በሥጋ ከተገለጠበትና እኛ ያለንበትን ቦታ ከያዘበት ጉዳይ ጋር ተያይዞ ላልተረዳችው እስራኤል፣ ለገፉት ሰዎች፣ መቅደሱን መጫወቻ ላደረጉ፣ እግዚአብሔርን መዘበቻ ላደረጉ፣ የእግዚአብሔር በሆነው ነገር ላይ ጀርባቸውን ላዞሩ ሰዎች የሚያመለክተው አንድ ጉዳይ እንዳለ እናያለን። እንደው ዝም ብሎ ፊት ለፊት ካለው ይሄ ከበለሲቱ ፍሬ አለመስጠት፣ ቅጠሏ መንዠርገግና ግን ፍሬ አልባ ቅጠል ሆና መገኘት ጋር የተያያዘ ብቻ አይደለም። ይሄንን በደንብ ማስተዋል ያስፈልጋል። ይሄ የእግዚአብሔርን ፍርድ፣ የእግዚአብሔርን ቁጣ፣ የእግዚአብሔርን ተግሳጽ ጭምር የሚያመለክት ሆኖ ነው የምናገኘው። ስለዚህ በዚህ አንቀጽ እንደምናስተውለው ጌታችን ኢየሱስ ክርስቶስ በማለዳ በሚቀጥለው ቀን ማለት ነው ወደ ከተማ ሲወጣ ቅጠሏ የተንዠረገገ ግን ፍሬ አልባ የሆነች በለስ ተመለከተ እና ጌታ በጣም በሐዘን ነው የተናገረው። ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውን ደረቀች ይላል። ደረቀች። በእርግጥ ማርቆስ በሚቀጥለው ቀን ደቀ መዛሙርቱ ሲመለከቱና ሲያስተውሉ ደርቃ አገኟት እና በዚህ በጣም ተገረሙ ነው የሚለው። ማቴዎስ ነገሩን ሰብሰብ አድርጎ ከጌታ እርግማን የተነሳ መድረቋን ለማመልከት በዚያው ሰዓት ወዲያው ክችች እንዳለችና እንደደረቀች ይነግረናል። ደረቀች። ደቀ መዛሙርቱ ይህንን አይተው በለሲቱ ያን ጊዜውን እንደደረቀች ብለው ተደነቁ። ጌታችን መልሶ እውነት እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነባት ብቻ አታደርጉም።
ነገር ግን ይህን ተራራ እንኳ ተነቅለህ ከዚህ ሂድ ብትሉ ይሆናል፣ ወደ ባህርም ተወርወር ብትሉት ይሆናል። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው ይላል። ይሄ የበለሲቱ መድረቅ ቅድም እንዳልኩት ፍርድን የሚያመለክት ነው። ይሄንን ከተለያዩ የመጽሐፍ ቅዱስ ክፍሎች ጋር አያይዘን ማየት እንችላለን። ለምሳሌ ሚክያስ 7 ቁጥር 1ን ብናነበው የዛፍ ፍሬና የወይን ፍሬ ከተለቀሙ በኋላ እንደቀረው ቃርሚያ ሆኛለሁና ወዮልኝ፣ መብል የሚሆን ዘለላ ነፍሴም የተመኘችው በመጀመሪያ የበሰለው በለስ የለም ይላል። የዛፍ ፍሬና የወይን ፍሬ ከተለቀሙ በኋላ እንደቀረው ቃርሚያ ሆኛለሁ ማለት ፍሬው ከተወሰደ በኋላ ዝም ብሎ ቃርሚያ እንደሚገኝበት ሆኛለሁ። መብል የሚሆን ዘለላ ነፍሴም የተመኘችው በመጀመሪያ የበሰለው በለስ የለም ማለት የሚጠበቀው ነገር የለም ነው ባጭሩ። ብዙ ጊዜ ቃርሚያ የሚባለው በለቀማ ጊዜ ወዳድቆ የሚገኝ ወይም በአጨዳ ጊዜ በተለያየ ሁኔታ የሚረግፍና እዛው እርሻው ቦታ ላይ ወዳድቆ የሚገኝ የሚለቃቀም ነገር ነው። ያ ማለት ፍሬው ከተለቀመ ወይም ደግሞ ሰብሉ ከተነሳ በኋላ ቦታው ላይ ዝም ብሎ የሚገኝ ርዝራዥ ምስኪኖች ድሆች መጨረሻ ላይ ተከትለው የእርሻው ባለቤቶችና የሚመለከታቸው የሚፈለገው ዋናውን ነገር ይዘው ከሄዱ በኋላ እንደሚለቃቅሙት የወዳደቀ ነገር ነው የሚታየው። ስለዚህ ይሄ የሚያሳየው ምሳሌያዊ ነው ነገሩ፣ ፍሬ አልባነትን ወይም ደግሞ የሚጠበቅ ነገር ማጣትን ነው የሚያሳየው። ከዚሁ ጋር ኤርምያስ ምዕራፍ 8 ቁጥር 13 ላይ ተመሳሳይ ነገር እናነባለን። ፈጽሜ አጠፋኋችሁ ይላል እግዚአብሔር፣ በወይን ላይ ፍሬ በበለስም ላይ በለስ አይሆንም፣ ቅጠልም ይረግፋል፣ የሚያልፉባቸውንም ሰጠኋቸው ይላል። ስለዚህ ቅድም እንደተናገርሁት ከቤተ መቅደሱ መንጻት በኋላ የሆነና የተነገረ እንደመሆኑ መጠን ይሄ የበለሲቱ መድረቅ እንደው ዝም ብሎ ፍሬ አልባ ሆኖ ከመገኘቷና ከመድረቋ ጋር ሳይሆን እስራኤልን ይወክላልና በለስ ከዚህ የተነሳ እርግማን ነው በማለት ይሄንን በዚህ መንገድ የሚረዱና የሚያስረዱ ቀላል አይደሉም። ከዚህ ጋር በተያያዥነት ትንቢተ ኢሳይያስ ምዕራፍ 5 ላይ ያለ የመጀመሪያው አንቀጽ ላይ ያለ አንድ ታሪክ ላስታውሳችሁ። በለስ ብዙ ጊዜ እስራኤልን ስለመወከሉ በማቴዎስ ምዕራፍ 24 ላይ የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው ብለው ደቀ መዛሙርት ለጠየቁት ጥያቄ ጌታ በመለሰበት ጊዜ እንደ ምልክት ከተቆጠሩት ነገሮች አንዱ የበለሲቱ መለምለም ወይም ደግሞ የበለሲቱ አቆጥቁጦ እንደገና መታየት መሆኑ ተጠቁሟል። እንግዲህ በዚህ ክፍል እንደምናየው በለሲቱን ረገማት፣ ለዘላለም ፍሬ አይገኝብሽ አላት። ምክንያቱም ፍሬ ስላልነበራትና ዝም ብላ ቅጠሏ ብቻ ተንዠርጎ ይታይ ስለነበር ነው። ጌታ ኢየሱስ ክርስቶስ ለዳግም ምጽአቱ እንደ ምልክት የበለሲቱን ማቆጥቆጥና እንደገና ማበብ መናገሩ ጌታችን ኢየሱስ ክርስቶስ ለሚመጣበት አንዱ ምልክት የእስራኤል እንደገና እንደ ሕዝብ መቆምና እንደገና ወደ ኃያልነት መምጣት እንደገና ወደ ከፍታ መቅረብ እንደሆነ ያም ደግሞ አንዱ የጌታ የኢየሱስ ክርስቶስ ዳግም ምጽአት ምልክት እንደሆነ ብዙዎች ይስማማሉ። ከዚሁ ጋር በተያያዥነት እንደው ስለ እስራኤል ፍሬ አልባነት የተነገረና ጌታ የሚጠብቀውን በሷ ስለ ማጣቷ በተለይም ደግሞ ጌታችን ኢየሱስ ክርስቶስ ወንዶችና ሴቶች ልጆችሽን ይፈጠፍጧቸዋል፣ ደጆችሽ የተፈቱ ሆነው ይቀራሉ፣ የሰላምሽን ቀን አላወቅሽውምና ኢየሩሳሌም ብዙ ጊዜ ልሰበስብሽ ወደድኩ፣ ልትሰበሰቢ አልፈለግሽም፣ ነቢያትን የምትገድይ ነሽ በማለት ፍርድም ጭምር እንደተናገረ፣ ብዙ ጊዜ እስራኤል በበለስ መመሰሏን በተመለከተ ይህንን ሐሳብ በጥቂቱ ሊያጎሉ ከሚችሉ ነገሮች በኢሳይያስ ምዕራፍ 5 ላይ በቅኔ መልኩ የቀረበውን አንድ ነገር ላስታውሳችሁ። አሁን ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ። ይሁን እንጂ ይሄ ፍርድ የሚያመለክት፣ የእግዚአብሔርን ቁጣ የሚያመለክት፣ የእስራኤልን ለጌታ በቂ ምላሽ መስጠት አለመቻል የሚያመለክት የበለስ ምሳሌ ብዙዎች በቤተ መቅደስ ከነበረው ቆይታና ከዛ ጋር ተያይዞ ከነበረው ከሕዝቡ መልስ ጋር አያይዘው ቢያነሱትም፣ እዚህ ጋር ግን የተገለጠውና የተጻፈው ከእምነት ጋር በተያያዘ ጉዳይ መሆኑን ደግሞ እንመለከታለን። ጌታችን ኢየሱስ ክርስቶስ በለሲቱ ወዲያው እንደደረቀች አይተው በጣም የተደነቁና የተገረሙትን ሰዎች እንዲህ በማለት በተጨማሪ ነገር አስገረማቸው። እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነባት ብቻ አታደርጉም። ነገር ግን ይህንን ተራራ እንኳ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው ነው የሚለው። በእርግጥ በለስ እስራኤልን ከማመልከቱ ጋር ተያይዞ፣ ጌታ ኢየሱስም ቤተ መቅደስ ካደረገው ቆይታ ጋር ተያይዞ ይሄ የእስራኤልን ለሚፈለግባት ነገር አለመብቃት ወይም ደግሞ ፍሬያማ ያልሆነ ማንነት ምሳሌ ሆኖ ይቅረብ እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ክፍል ለደቀ መዛሙርቱ የመለሰላቸው መልስ ወይም ደግሞ የተናገራቸው ነገር ከእምነት ጋር መያያዙን በእርግጥ ያሳየናል። እንዲህ ነው ያላቸው፣ ባትጠራጠሩ እምነት ቢኖራችሁ በበለሲቱ እንደሆነው ብቻ አይደለም የምታደርጉት፣ ከዚህም የሚበልጥ ታደርጉ ትችላላችሁ። ተራራውን እንኳ ተነቅለህ ወደዛ ሂድ፣ ወደ ባህሩ ተጨመር ብትሉት ይሆንላችኋል በማለት የበለሲቱን መድረቅ ወይም ደግሞ ፍሬ አልባ ሆና ተገኝታ በእርሱ ተግሳጽ ወዲያው መጠውለግ የእምነትን ኃይል በእምነት ምን ማድረግ እንደሚቻል ለማስተማሪያ እንዳደረገው እናያለን። እምነት ምን ማለት ነው? እምነት በእኛና በእግዚአብሔር መካከል ላለ ግንኙነት ብቸኛው የግንኙነት መስመር መሆኑ ይታወቃል። እግዚአብሔር የማይታይ መንፈስ የሆነ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር አምላክ ነው። በማናየው አምላክና በእኛ መካከል ያለ የግንኙነት መስመር እምነት ነው። እምነት ቢኖራችሁ የሚለው ቃል ታላላቅ ነገሮችን የማድረግ ኃይል ያለው እምነት ይሄንን ሊያደርግ እንደሚችል፣ ይሄንን ብቻም ሳይሆን ከዚህም የሚበልጠውን ነገር ማድረግ እንደሚችሉ ተናገረ። በዚህ ክፍል የእምነትን ጉልበት ነው እየተናገረ ያለው። በእርግጥ መስተዋል ያለበት የእምነት ጉልበት ማለት በሚያምነው ሰው ልብ ውስጥ የታመነውን አምላክ በተመለከተ የሚኖረውን ከእምነት የመነጨ ድፍረት ነው የሚያሳየው። እምነት ቢኖራችሁ ማለት አንድ ሰው በራስ መተማመን ወይም ደግሞ በስሜቱ ወይም ደግሞ እኔ ያልኩት ይሆናል በሚል ድፍረት የሆነ ነገር ቢናገር ይሆንለታል የሚል የተሳሳተ ነገር ሳይሆን፣ ማመን ማለት በታመነው አምላክ ላይ ሁሉን በሚችል አምላክ ኃይልና ስልጣን ላይ ባለ ድፍረት ከመኖር ጋራ፣ ከማዘዝ ጋራ፣ ከመታዘዝም ጋራ የተያያዘ መሆኑን ያሳያል። እምነትን በተመለከተ እምነትን በዝርዝር ከሚያስረዱ የመጽሐፍ ቅዱስ ክፍሎች ዕብራውያን 11 ቁጥር 1 እና 2 ላይ ያለውን መመልከት ተገቢ ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ያላየነውን ነገር የሚያስረዳ ነው ይላል። እምነት ተስፋን ማዕከል ያደረገ እርግጠኝነትና ያላየነውን ነገር በተመለከተ የሚኖረን መረዳት ነው ነው የሚለው። ያላየነውን ግን እንዳየነው ሆኖ፣ ቀጥታ ያላዳመጥነውን ግን እንደሰማነው ሆኖ፣ ያልዳሰስነውን ግን እንደዳሰስነው ሆኖ፣ በእኛ የስሜት ሕዋስ የማይሰማንን ግን በእምነት በኩል እንደ ቀመስነው፣ እንዳየነው፣ እንደ ዳሰስነው ሆኖ በውስጣችን ሲታወቀን እሱ እምነት ይባላል። አሁንም ደግሜ ይህንን ሐሳብ እንድናየው እሻለሁ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ያላየነውንም የሚያስረዳ ነው ነው የሚለው። ስለዚህ የአንድ ሰው እምነት አለው ለመባል ተስፋው ነው መፈተሽ ያለበት ማለት ነው። ተስፋን በተመለከተ ደግሞ ተስፋ ስለሚታይ ነገር እንዳልሆነ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ በግልጽ ይነግረናል። ምንድን ነው ተስፋ? ተስፋ ስለማይታይ ነገር ነው ይለናል። ምዕራፍ 8 ቁጥር 24 እና 25 በተስፋ ድነናል ይላል። አሁን መዳንን በተመለከተ በተስፋ ድነናል። ነገር ግን ተስፋ የሚደረጉበቱ ነገር ቢታይ ተስፋ አይደለም አለ። የዳነው በተስፋ ነው። ተስፋ የተደረገበት ጉዳይ ወደ መገለጥ ቢመጣና ቢታይ ተስፋ መሆኑ ይቆማል። ተስፋ ሳይሆን እውን ይሆናል። ተስፋ የሚታይ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን ይላል። ስለዚህ አንድ ሰው ተስፋ አለው ስንል በእነዚህ አይኖች የማይታይ ግን በተስፋ በኩል ለሱ የሚገባው በተስፋ ቆሞ የሚጠብቀው ያልተገለጠ የሚገለጥ እውነት መሆኑን እናያለን። ስለዚህ ተስፋን ማዕከል ያደረገ መረዳት ሰው ሲኖረው፣ እርግጠኝነት ሰው ሲኖረው፣ በተስፋ ላይ ቆሞ ሲበረታ፣ በተስፋ ላይ ቆሞ ሲታመን፣ በተስፋ ላይ ቆሞ ሲታገስ አንድ ሰው በትክክል የሚሰራ እምነት አለው ተብሎ መነገር ይችላል። ስለዚህ ተስፋ የእምነት ማዕከሉ ስለሆነ ተስፋን ማዕከል ያደረገ እርግጠኝነት ደግሞ አሁንም የእምነት አካል ስለሆነ መረዳትም እንዲሁ የእምነት አካል ስለሆነ አንድ ሰው ያመነ ነው ለማለት ተስፋ አለው፣ ተስፋው አይዋዥቅም፣ ተስፋውን በተመለከተ በቂ የሆነ ለራሱ የሚረዳው ለውስጡ የሚገባው መረዳት አለው ማለት ነው። ይሄንን በምሳሌ ሲያብራራ ዓለሞች በእግዚአብሔር ቃል እንደተፈጠሩ የሚታየው ነገር ከሚታይ ነገር እንዳልመጣ በእምነት እናስተውላለን አለ። የተፈጠረው ዓለም የተፈጠረው በእግዚአብሔር ቃል ነው። ይሄንን የምናስተውለው በእምነት ነው። የሚታየው ነገር ከሚታይ ነገር አልመጣም። የሚታየው ነገር ካለመኖር ወደ መኖር የመጣው በማይታየውና ሕያው በሆነው በእግዚአብሔር ቃል ነው። ይሄ እምነት ነው። ስለዚህ አንድ ሰው ያምናል ስንል በውስጡ በተስፋ ላይ የተመሰረተ እርግጠኝነትና መረዳት አለው ማለት ነው። ተስፋው ደግሞ የማይዳሰስ ያልተዳሰሰ፣ የማይታይ ያልታየ፣ ነገር ግን በተስፋ የሚጠበቅ እንደሚሆን በእርግጠኝነት ሰው የሚረዳው እውነት ነው። ስለዚህ ጌታ ኢየሱስ ክርስቶስ እምነት ቢኖራችሁ ሲል እግዚአብሔርን ታምነው የሚሉት ነገር እንደሚሆን፣ እግዚአብሔርን ታምነው የሚፈልጉት ነገር ሊሆን እንደሚችል፣ እግዚአብሔርን ታምነው በእምነት ኃይል ይሄንንና ከዚህም የተለየውን ማድረግ እንደሚችሉ መናገሩ ነው። ያም ደግሞ ቅድም እንዳልኩት የራስ መተማመን ሳይሆን በእግዚአብሔር መታመን ነው። ምክንያቱም ቀጣዩ መልእክት ይሄንን በውል ስለሚያስረዳን፣ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ አለ። አንደኛ ቢኖራችሁ፣ ሰው እምነት እያለው ደግሞ እንዲህ እንዲህ ሊያነክስ ይችላል፣ ሊጠራጠር ይችላል። እምነቱን በአይምሮ መዝኖ ይሆናል አይሆንም በሚል፣ ሊሆን ይችላል ላይሆን ይችላል በሚል፣ ቢሆንስ ባይሆንስ በሚል ግራ መጋባት ውስጥ ሊሆን ይችላል። ከዚህ የተነሳ ቅዱስ ያዕቆብም እንደተናገረው ምዕራፍ 1 ቁጥር 8 ላይ ሁለት ሐሳብ ላለው በመንገዱ ለሚወላውል በእግዚአብሔር ዘንድ አንዳች የሚያገኝ እንዳይመስለው እንዳለ የሚወላውል ሰው በፍጹም ከእግዚአብሔር ዘንድ ምንም አያገኝም። ስለዚህ እንደነ ሲድራቅ በናቡከደነጾር ፊት ቆመው የምናመልከው አምላካችን እግዚአብሔር አንተ በእጥፍ ከምታንበለብለው ከሚነደው እቶነ እሳት ያድነናል፣ ባያድነን እንኳ አንሰግድም እንዳሉ ያድነናል በእርግጠኝነት ተስፋ አድርገው እግዚአብሔርን መቆማቸውን ነው የሚያሳየው። ባያድነን እንኳ የሚለው ደግሞ ተስፋ ባደረጉት በእግዚአብሔር ላይ ያላቸውን ቁርጥ ያለ አቋም ነው የሚያሳየው፣ ጥርጣሬ አይደለም። አሁን ውስጣቸው ያለውን መረዳት እናያለን። እርግጠኝነታቸውን እናያለን። ተስፋቸውን እናያለን። እምነት ተስፋን ማዕከል ያደረገ እርግጠኝነት ነው ማለት አላዩትም። እንደውም እንደነሱ አይነት ባለ ታሪክ ከዛ በፊትም ኖሮ ቢሆን ብዙ ላይገርም ይችላል። ለምሳሌ እኛ ስለነ ሲድራቅ ይሄው በምሳሌ እያነሳን እንዲህ አይነት ከነሱ በፊት በነበረው ዘመን የሆነላቸውና በዛ ተነሳሽነት ይሆናል የሚሉትም አይደለም። አላዩም እንደዚህ አይነት ነገር። ግን በእግዚአብሔር ላይ ባለ መታመን እግዚአብሔር ያድነናል አሉ። እምነት ዝም ብሎ መናገር ሳይሆን ይሄ ይሆናል እኔ ያልኩት ይሆናል ብሎ ማወጅ ሳይሆን በእግዚአብሔር ላይ ባለ ተስፋ በእምነት ከእግዚአብሔር ጋር ባለ ግንኙነት ስለሚሆነው ነገር ስለሚደረገው ነገር ጥርጣሬ የሌለበት አቋም ያለን ሆነን መገኘት ማለት ነው። ምክንያቱም እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነባት ብቻ አታደርጉም፣ ነገር ግን ይህን ተራራ እንኳ ተነቅለ ወደ ባህር ተወርወር ብትሉት ይሆናል አለ። ይህን ብቻ አላለም። ቁጥር 22 ላይ አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። እንግዲህ እምነት በእግዚአብሔር ላይ ባለ መታመን እንዲሆን በምንፈልገው ነገር ጉዳይ በእምነት መናገርን፣ በእግዚአብሔር ላይ ባለ እምነት መናገርን፣ ይሄም ብቻም ሳይሆን ደግሞ በእግዚአብሔር ፊት በጸሎት በመሆን እግዚአብሔር ሁሉን የሚችል አምላክ ነውና እግዚአብሔር እንዲሰራ፣ እንዲያደርግ፣ እንዲያከናውን በመገኘት የሚገለጥ ነው። ለዚህ ነው አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ያለው። እንግዲህ በሁለቱም መንገድ አለማመን የሚያስከፍለውን ዋጋ፣ ፍሬ አልባነት የሚያስከፍለውን ዋጋ፣ ባዶነት የሚያስከፍለውን ዋጋ በበለሲቱ ምሳሌ ማየት ችለናል። ጌታ ኢየሱስ ክርስቶስ በዚሁ መጽሐፍ ማቴዎስ 23 ቁጥር 38 ላይ ደጆቻችሁ የተፈታ ሆነው ቤታችሁ የተፈታ ሆኖ ይቀርላችኋል እንዳለው፣ ከዛም ባሻገር ደግሞ በማቴዎስ ምዕራፍ 24 ቁጥር 2 ላይ እንደተጻፈው ያ የሚመኩበት ቤተ መቅደስ ጌታ ኢየሱስ ክርስቶስ ሊያጸዳው ሊያጠራው ጅራፍ አንስቶበት የነበረው ቤተ መቅደስ የብዙዎችን አእምሮና ልብ ይዞ ግን አማናዊው መቅደስ እውነተኛው መቅደስ ዮሐንስ 2 ላይ ስለ ሰውነቱ ቤተ መቅደስ እንጂ ስለ ቤተ መቅደስ አልተናገረም ተብሎ እንደተጻፈ ይሄን ቤተ መቅደስ አፍርሱት በሶስትም ቀን አነሳዋለሁ ብሎ ሲናገር ከ46 ዓመት ጀምሮ የተሰራውን መቅደስ በሶስት ቀን እሰራዋለሁ አለ ብለው ለመዘበት ሞክረዋል። ግን እሱ ስለ ሰውነቱ መቅደስ እንጂ ስለ ቤተ መቅደሱ አልተናገረም ነው የሚለው። ስለዚህ ያ ሶሎሞን አሰርቶት ፈርሶ እንደገና ዘሩባቤል አንጾት አሁንም ፈርሶ እንደገናም ሄሮድስ አስፋፍቶ ሰርቶት አሁንም በጀነራል ቲቶ የፈረሰው ቤተ መቅደስ የብዙ ሰዎችን አእምሮ ይዞ ስለነበር ፈሪሳውያንን ብቻም ሳይሆን ደቀ መዛሙርቱ እንኳ አየኸው ቤተ መቅደሱን እያሉ ሊያስገርሙት ሞክረውም ስለነበር ድንጋይ በድንጋይ ላይ እስከማይቀር ድረስ ኢየሩሳሌም ትፈርሳለች በማለት አለማመናቸው፣ አማናዊውን መቅደስ መጋፋታቸው፣ እሱን ሶሎሞን ከሰራው መቅደስ በታች ለማሰብ መሞከራቸው ጌታ ኢየሱስ ክርስቶስ በፍርድ እንዲናገር እንዳደረገው እናስተውላለን። ከዚህ የተነሳ ፍሬ አልባነት፣ ባዶነት የሚያስከፍለውን ዋጋ በዚሁ አንቀጽ እንመለከታለን። በእርግጥም ይሄ ፍርድን ያመለክታል፣ እስራኤልን ያመለክታል። የደረቀችው በለስ ዝም ብላ በለስ ብቻ አይደለችም፣ እስራኤል ናት ፍሬ አልባ የሆነችው ጌታን ባለመቀበሏ ምክንያት፣ ሰላሟን በመግፋቷ ምክንያት፣ ሕይወቷን ባለማስተናገዷ ምክንያት ለሚለውም ትምህርት ይሆናል። ከዚህ ጋር አያይዘን ይህን ማየት እንችላለን። በሁለተኛ ደረጃ ግን ደቀ መዛሙርት በሆነው ነገር አሁን ሲሆን ባዩት ነገር ተገርመው ስለነበር በለሲቱ እንዴት ደረቀች ብለው ይገረሙ ነበር። ማንነቱን ያስተዋሉ አይመስልም። ምክንያቱም እሱ እኮ ጌታ ነው። የዳዊት ልጅ ብቻ አይደለም፣ የእግዚአብሔርም ልጅ ነው። እሱ እኮ በሥጋ የተገለጠ አምላክ ነው። ምንም በእነርሱ መጠን ቢመላለስም በለስ ማድረቁ ለምን ይገርማል? እሱ ማን ነው ሲጀመር? ከሆነው አንዳች ያለ እርሱ አልሆነም የተባለለት ፈጣሪ አይደለም ወይ? ለምን ገረማቸው? ለምን ተደነቁ? አደነቁ ይላል፣ ጭንቅላታቸውን ነቀነቁ። ማለት ክርስቶስ ኢየሱስ እንደኔና እንደናንተ ሰው ብቻ ሆኖ ቢሆን በጣም ሊገርም ይገባል። ምን አይነት አማኝ ነው ሊያሰኝ ይገባል። በእምነቱ መደነቅም ይገባል። እንዴት አይነት የእምነት ኃይል አለው መባልም ይገባል። እግዚአብሔር ምን ያህል ቢሰማው ነው ሊባልም ይገባል። ግን ጌታ ኢየሱስ ጌታ ነው። በለስ ማድረቅ አይደለም። ሁሉን ማድረግ የሚችል ጌታ ነው። ሕይወትን ሊያድል በሞት ላይ ስልጣን ያለውን በሞቱ ሊሽር የተገለጠ ነው። ይሄ ጌታ በለስ ማድረቁ ለምን ገረማችሁ? እዚህ ላይ ነው ጌታ ኢየሱስ ትኩረት ያደረገው። አያችሁ፣ እምነት ቢኖራችሁ፣ እናንተም ራሳችሁ እምነት ቢኖራችሁ ይሄን ብቻ አታደርጉም። ተራራውን ተነቀልና ወደ ባህር ግባ ብትሉት ይሆናል። አምናችሁ በጸሎት የምትለምኑት ሁሉ ይሆንላችኋል፣ ትቀበላላችሁ። አሁን በደንብ ነው መስተዋል መቻል ያለበት። ይኸውላችሁ በጸሎት አምናችሁ የምትለምኑትን ትቀበላላችሁ ማለት ሰጪ አለው ማለት ነው። አድራጊ አለ ማለት ነው። የሚያከናውን አለ ማለት ነው። አንተ አይደለም የምታደርገው። ሁሉን አድራጊውን አምላክ ክንድ ነው በጸሎት የምትነካው። አንተ አይደለም የምትፈውስ፣ ፈዋሹ ነው ለፈውስ የምትለምነው። አንተ አይደለም አንዳች የምታደርገው፣ አድራጊው እንዲያደርግ ነው። አንተ በእምነት ከእሱ ጋር ነው ህብረት የምታደርገው። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። የትምህርቱ ማዕከላዊው ነገር እምነት ነው። እምነት ቢኖራችሁ ይሄን ብቻ አታደርጉ፣ ከዚህም የሚበልጠውን ታደርጋላችሁ። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። ጸሎተኛ የሚጸልየው ጸሎትን ወደሚሰማ አምላክ ነው። ጸሎተኛ የሚቀበለውም ጸሎትን ከሚሰማው አምላክ ነው። ቀላል ነገር ይመስላል፣ ግን በደንብ መስተዋል አለበት። ማመን ማለት በራስ መተማመን ማለት አይደለም። ማመን ማለት እኛ ያልነው ይሆናል ብሎ በድፍረት ማመን አይደለም። ማመን ማለት እኔ የምፈልገውን አደርጋለሁ ብሎ በእኔነት ወይም በራስ ላይ መደገፍ አይደለም። እምነት ማለት በሚታመን ሁሉን ማድረግ በሚችል መንፈስ በሆነ ሕያው በሆነ ቅዱስ በሆነ አምላክ ላይ መደገፍ ማለት ነው። በተስፋ ያለ ጥርጣሬ ማለት ነው። ስለዚህ ሰው መጸለይ ብቻም ሳይሆን በተስፋ ወይም በእምነት መጸለይ አለበት። ሰው መጸለዩ ብቻውን በቂ አይደለም። ያለ ተስፋ ቢጸልይ ረጅም ሰዓት ሊጸልይ ይችላል፣ ማድረግ ስላለበት። ግን ይሆናል የሚል ተስፋ፣ ያደርገዋል የሚል ተስፋ፣ እግዚአብሔር ፈቃዱ ስለሆነ እንደ ፈቃዱም ስለጸለይኩ ይህንን ይመልስልኛል የሚል ተስፋ ከሌለው አይሆንም። ደግሞም ጥርጣሬ ካለው አይሆንም። ስለዚህ አማኝ ወይም የጌታ የሆኑ ሁሉ ሁሉን ማድረግ በሚችለው በሱ ላይ ባለ ድጋፍ በጸሎት የእግዚአብሔር ኃይል በብዙ መንገድ በፊታችን በሰው አቅም የማይሆነውን በማድረግ እንዲገለጥ መሆን ወይም ደግሞ ምክንያት መሆን እንችላለን። ያ ማለት ደግሞ እግዚአብሔርን በሁሉን ቻይነቱ በሁሉን ፈጣሪነቱ እኛን የሚወድ ጸሎታችንን የሚሰማ መሆኑን በማመንና በሱ በመተማመን የሚሆን መሆኑን ያሳየናል። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። የተወደዳችሁ እግዚአብሔርን ማመን፣ ተስፋ ማድረግ፣ ያለ ጥርጥር ማመን፣ ይህንን በማስተዋል በእግዚአብሔር ፊት በጸሎት በእምነት መሆን አስፈላጊ ብቻም ሳይሆን ግዴታም ነው። ስለዚህ የሚሰራ እምነት ማለት በሚሰራው ሁሉን በሚችለው ጌታ ላይ መተማመን እንጂ በራሳችን ኑዛዜም፣ በራሳችን ንግግርም፣ በራሳችን መፈክርም፣ በራሳችን ቃልም መታመን አይደለም። ይህንን በደንብ ማስተዋል ያስፈልጋል። የእግዚአብሔር ጸጋ ይብዛላችሁ። ጌታ ሆይ እናመሰግንሃለን። በቸርነትህ ስለሰጠህን እድልና በፊትህም ስለመሆናችን ክብር ላንተ ይሁን። አባት ሆይ ቀሪውን ሰዓት ተረከብ። ይህን ለሚሰማው ሁሉ ጸጋን የሚያካፍል ይሁንልን። ጌታ ሆይ ቃልህ በስልጣን በሕይወታችን እንዲሰራ ልታስተምረን ፈቅደህ ሰብስበህናልና ክብሩን አንተ ውሰድ። ቀሪውን ሰዓት ተረከብ። በጌታችን በኢየሱስ ክርስቶስ ስም አሜን። ክብር ለአምላካችን ይሁን። የተወደዳችሁ ደግሞ በዜማ እግዚአብሔርን ከፍ ከፍ እናደርጋለን።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። አኬያላለ ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። እንደ ታላቅ ወንድም ታግለህልኝ ጠላቴን በፊቴ ጥለህልኝ ታባብለኛለህ እቅፍ አድርገህ ታሳምነኛለህ አሳይተህ ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬያላለ ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ።
ጋር ታስረህ ተሽጠሃል፣ የባርነት ፍርዱን ገልብጠሃል። ወንድሞቹን ሲያጣ በጥላቻ ወንድም አንተ ሆንከው መመከቻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬ ያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅር በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። ትከሻዬ ኃይሌ ቀኜ ነህ፣ ከፍቅር አቅም በላይ ብወድህ የኔን ውድቀት ሞቴን የማትሻ ወዳጄ ነህ እስከ መጨረሻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አንተ ያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅር በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ።
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ በጸሎት በእግዚአብሔር ፊት የምንሆንበት ሰዓት ነው። ለጸሎት እንነሳ። እግዚአብሔር አባታችን ሆይ አንተ አምላካችን ነህ። ይሄንን አምነናል። ሁሉን የፈጠርክ፣ ካለመኖር ወደ መኖር ያመጣ፣ የተናገርከው የሆነልህ፣ ያልከውን ያደረግክ፣ ሁሉን ታደርግ ዘንድ ቻይ፣ ሐሳብህም የማይከለከል አንተ እንደሆንክ እኛ እናምናለን። ጌታ ሆይ በተወደደው ስለኛ አሳልፈ በሰጠኸው ልጅህ በጌታ በኢየሱስ ደግሞም እኛን ስለማዳን የከፈልከውንም ዋጋ እኛ የምናምነን ምሕረትና ቸርነትህ በሕይወታችን ዘመን ሙሉ ተከትሎን ዛሬም በእምነትና በተስፋ እንድንቆም የረዳህን ቅዱስና እውነተኛ አምላክ አንተ ነህ። ክብርና ምስጋና ላንተ ይሁን። ጌታ ሆይ በምድረ እስራኤል እንዲህ ባለ ሁኔታ የተመላለስክ፣ በለሲቱን የገሰጽክ፣ ፍሬ አልባ የሆኑ ቅጠሎች ደስ የማያሰኙህ፣ የሚያፈራ አብዝቶ እንዲያፈራ የምታጠራ፣ አንተ የምታነሳ፣ የምትጠግን፣ የምትፈውስ ብቻም ሳትሆን የምትፈርድም ዳኛ ነህና ከፍርድህ እንድናመልጥ በጊዜ የጠራህን፣ ከእውነት ጋር እንድንስማማ ምሕረት ያበዛህልን አንተ ነህ። ክብር ላንተ ይሁን። ጌታ ሆይ አንተ ሰሪያችን ነህ። አንተ አምላካችን አባታችን ነህ። በሚያስፈልገን ነገር የሁል ጊዜ ረድኤታችንም አንተ ነህ። አንተ ፈጥረህናል ጌታ ሆይ አበጅተህናል። ልዑል የሆንከው አንተ የሕይወታችን ጌታ ታዳጊያችን ሆይ ክብር ላንተ ይሁን። እግዚአብሔር ሆይ ደግሞ እምነት ቢኖራችሁ ይሄን ብቻ አይደለም ከዚህም በላይ ልታደርጉ ትችላላችሁ ባትጠራጠሩም እንዳልክ አሁን ስለ ፍጹም እምነት እንጸልያለን እና ምሕረት ይብዛልን። ጌታ ሆይ አምናለሁ ግን አለማመኔን እርዳው እንዳለ እንደዚያ ሰው ጌታ ሆይ እናምናለን፣ ተስፋ እናደርግሃለን፣ በነገር ሁሉ በአንተ እንታመናለን፣ እንደገፋለን። ግን ጌታ ሆይ በፊትህ የሚታይ አንተ የምታየው ክፍተትና ጥርጣሬ አለማስተዋል በእኛ ቢኖር አንተ ድካምን የምታግዝ አለማመንን የምታግዝ በፈረሰው በኩል የምትቆም ለደካማው ኃይል የምትሆን ጌታ ይህንን ክፍተት ሞልተህ በእኛው ቦታ በእኛው ስፍራ ሆነ እኛን በመደገፍ እንድትቆም ጌታ ሆይ በነገር ሁሉ እንድታስመልጠን እንድትረዳን እንጸልያለን። አምናችሁ በስሜ የምትጸልዩትን የምትለምኑትን በሰማያት ካለው ትቀበላላችሁ ተብሎ እንደተጻፈ ጌታ ሆይ አምኖ በስምህ መጸለይን ደግሞ ካንተ መቀበልን ሰጥተህናልና እናመሰግንሃለን፣ እናምናሃለን። ጌታ ሆይ አንተን እናምናለን። ደካማው ማንነታችንን አይደለም፣ ሐሳባችንንም አይደለም፣ የራሳችንንም እምነት አይደለም። ጌታ ሆይ የምናምነው አንተን ነው። ተስፋ የምትሆነውን የማትታየውን ሁሉን የምታየውን ሁሉን የምትችለውን ጌታ ኢየሱስ የሕይወታችን ጌታ ታዳጊያችን ሆይ ክብር ላንተ ይሁን። በነገር ሁሉ ልትረዳን፣ በነገር ሁሉ ልትደግፈን፣ እንደ ተራራ ያለውን ከፊታችን ልታነሳ ጌታ ሆይ የክፋትን ኃይል ልትረግጥ አመፃን ሁሉ ልትበቀል የምትችል ቅዱስና እውነተኛ አምላክ ነህ። ክብርና ምስጋና ላንተ ይሁን። ደግሞ እንጸልያለን። የተወደዳችሁ ሕይወትን የምትጠሙ ያውም የዘላለም ሕይወት፣ ክብርን የምትናፍቁ ያውም ውርደት የሌለበትን ክብር በያላችሁበት ይህንን እውነት የምታደምጡ ጌታ ኢየሱስ ክርስቶስ ሕያው ነው። እሱም በማመን የሚገኘውን ሕይወትና የዘላለም ክብር የምትጠሙ ሰዎች ከኔ ጋር አብራችሁ እንድትጸልዩ ጋብዛችኋለሁ። ጌታ ሆይ አንተ ፈጥረኸኛል፣ ዓለማትም በአንተ እንደተፈጠሩ አምናለሁ። ለክብር በክብር የፈጠርከኝ አንተ የሕይወቴ ጌታ እንደሆንክ እኔን አክብረህም እንደፈጠርከኝ በኃጢአትም ስዋረድ ልታድነኝ ልጅህን ስለመላክህ ሰምቻለሁ፣ አምኛለሁ። ጌታ ኢየሱስ ሆይ የሕይወቴ ጌታ መድኃኒቴ ነህ። አውቄ በድፍረት ሳላውቅም በስህተት ባሳለፍኩት ዘመን ሰራሁትን ኃጢአት ሁሉ መስቀል ላይ ስለፈሰሰው ደምህ ይቅር በለኝ። ሕይወቴን ተረከብ፣ በደሌን ሁሉ አንከባልልኝ። ይህን ስለምታደርግና በነገር ሁሉ ስለተቀበልከኝ አመሰግናለሁ። ክብር ላንተ ይሁን፣ አሜን። እግዚአብሔር ሆይ ተመስገን። አምናችሁ በጸሎት የምትለምኑትን ትቀበላላችሁ እንዳልክ ጌታ ኢየሱስ ሆይ ጸለይን። ካንተ አለመጥፋትን የዘላለም ሕይወትን ስለተቀበሉና ስለተቀበልን ሰዎች ክብር ላንተ ይሁን። ደግሞ ዛሬም ያንተን ኃይል በብዙ ጉዳይ እንሻለን። የታመሙ ወገኖች አሉን፣ የሚጨነቁ ልዩ ልዩ መከራ ያለባቸው፣ በሕይወታቸው ውጣ ውረድ፣ በኑሯቸው ፈተና፣ በብዙ ሰልፍ ውስጥ ያሉ ጌታ ሆይ ያንተን ማዳን ያንተን ፈውስ የሚናፍቁ አቤቱ ቀኝህን እንድትዘረጋና ለብዙዎች መጽናናት እንዲሆን ስምህ እንዲታደጋቸው በሕይወታቸው ያለውን ቀንበር እንድትሰብር ጌታ ሆይ እንደ ተራራ የሆነውን ከሰው አእምሮ ከፍ ያለውን የትኛውንም ነገር አንተ ጌታ እንድትለውጥ እንጸልያለን። ሆስፒታል፣ ጸበል ስፍራ፣ በለይቶ ማቆያ ቦታ፣ በልዩ ልዩ ሁኔታ ውስጥ ያሉ መከረኞችን እንድታስብና ጌታ ሆይ ፈጽሞ እንድትረዳቸው በጌታ በኢየሱስ ክርስቶስ እንጸልያለን። ደግሞም አባታችንና አምላካችን ሆይ አንተ የዘላለም አምላክ የሰላም ሁሉ አለቃ አገልግሎታችንን አቅናለን። ሰዎች ይህን የወንጌል እውነት አድምጠው ያንተ በመሆን እምነትን ተለማምደው በተስፋ በመቆም ተስፋን የሚጋፋውን የዚህን ዓለም ክፋት ሁሉ ድል እንዲያደርጉ አቅም እንድትሆን ጌታ ሆይ እንጸልያለን። ደግሞ ጌታ ሆይ የምንኖርባትን ሀገር ይህችን ሀገር ሀገራችን ኢትዮጵያን እንድታስባት በውስጧም ያሉ የሰው ልጆችን እንድትጎበኝ ጥላቻን፣ መጠፋፋትን፣ ልዩ ልዩ አይነት ክፋትን ሁሉ ጌታ ሆይ እንድትሽርና ምድራችን ባንተ ምሕረት ባንተ መልካምነት ጌታ ሆይ በእውነት ለክብርህ እንድትሸነፍ እንጸልያለን። የማያስተውሉ ጥላቻ የሞላባቸው ባዕድ አምላኪዎች፣ አስማተኞች፣ ጠንቋዮች፣ መተተኞች፣ አጋንንት ሳቢዎች ሁሉ ንስሐ የሚገቡበት ወደ አንተ የሚመለሱበት ምሕረት እንዲበዛልንና ምድራችን ፈጽሞ በአንተ እንድትጎበኝ በጌታ በኢየሱስ እንማልድሃለን። አንተ የወደቀው ልታነሳ፣ የተሰበረው ልትጠግን የምትችል፣ አመፃን የምትሽር፣ የሰው ልብ የምትለውጥ ጌታ ነህ። አንተ ብቻ ይህን ማድረግ ትችላለህ። ጌታ ሆይ የምሕረት እጅ የበጎነት መዳፍህ የሁሉ ረፍት እንዲሆን ቀኝህ እንዲዘረጋ የጠላት ኃይል ያጋንንት ሥራ በስምህ እንዲፈራረስ ምሕረትና በጎነትህን በጌታ በኢየሱስ ክርስቶስ ጌታ ሆይ እለምንሃለን። ጸጋህ ይብዛልን። ምድራችንን ፈጽሞ ጎብኛት። እስራት ይበጠስ፣ ቀንበር ይሰበር፣ ቋጠሮ ይፈታ፣ ሰዎች ያንተ ይሁኑ። ወንጌልን በማገልገል የሚደክሙ ወገኖቻችንን በብዙ ምሕረት አንተ ተመልከት። ጌታ ሆይ አብያተ ክርስቲያናት ሁሉ በጸጋህ ጉልበት እንዲቆሙ፣ ጉባኤያት ጌታ ሆይ እንዲበረቱ፣ እውነተኛ የሆኑ ሰራተኞችን አቅም እንድትደግፍ እግዚአብሔር አባታችን ሆይ ደግሞ እውነትን ለመጋፋት አሸንፍጦ የሚሰራውን ኃይል እንድታዋርደው በስመ ኃይልና ጉልበት ጌታ ሆይ ቤተ ክርስቲያን እንደ ቃልህ የገሃነም ደጆች የማይችሏት ሆና እንድትገለጥ ያመኑ እውነተኞች፣ የተቀደሱ እውነተኞች፣ ለክብርህ የተለዩ እውነተኞች እንዲበዙ ጌታ ሆይ ምሕረትህ እንዲበዛልን እንጸልያለን። ሁሉን የምትችል ከሁሉ በላይ የሆንክ አሸናፊ የሆንክ ክንደ ብርቱ የሆንክ አንተ ነህ። ተመስገን። ቀሪውን ሰዓት ተረከብ። ከክፉ ሁሉ የምታድን ጌታ ምሕረትህን አብዛልን። ይህን ስለምታደርግና በነገር ሁሉ ልትረዳን ስለምትችል ክብርና ምስጋና ውዳሴና አምልኮ ላንተ ይሁን። ጌታ ሆይ እናመሰግንሃለን። አንተ ጸሎትን የምትሰማ ነህ። አንተ ልመናን የምታደምጥ ነህ። አንተ ሰምተህ የምትመልስ ነህ። እናመሰግንሃለን። በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ተወደዳችሁ አብራችሁን ይህን ሕያው ቃል በመካፈል ጌታን የምታከብሩ ጸጋው በጥበብ በአእምሮ እንዲበዛልን በጸሎት አብራችሁን መሆናችሁን እንዲሁ እንድታጸኑ እንጋብዛችኋለን፣ ለምናችኋለን። ጸጋው በጥበብ በአእምሮ ይብዛላችሁ። ወስብሐት ለእግዚአብሔር።
ወንድሜ ታላቅ ወንድም ታግለህልኝ ጠላቴን በፊቴ ጥለህልኝ ታባብለኛለህ እቅፍ አድርገህ ታሳምነኛለህ አሳይተህ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አክያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ትተህ። የአባቴን ፈቃድ ሚፈጽሙ የመንግሥቴን ወንጌል የሚሰሙ ወንድሜም እህቴም ናቸው ብለህ አዛመድከኝ በፍቅር አስተካክለህ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬያላለው ወንድሜ ነህ ስለደገፈ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ትተህ። ከዮሴፍ ጋር ታስረህ ተሽጠሃል፣ የባርነት ፍርዱን ገልብጠሃል። ወንድሞቹን ሲያጣ በጥላቻ ወንድም አንተ ሆንከው መመከቻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬያላለው ወንድሜ ነህ ስለደገፈ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። ትከሻዬ ኃይሌ ቀኜ ነህ፣ ከፍቅር አቅም በላይ ምወድህ የኔን ውድቀት ሞቴን የማትሻ ወዳጄ ነህ እስከ መጨረሻ።